Hi፣ ኡሳማ ነኝ ከኢሎስ ኮድ YouTube channel። እንዴት ናችሁ? ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁኝ። እሱ ምንድነው? Fiverr ን በተመለከተ ነው። ኦንላይን ላይ እንዴት አድርገን ነው ስራ መስራት የምንችለው፣ እንዴት አድርገን ነው extra income ማግኘት የምንችለው ስለሚለው ባለፈው ሳምንት ጀምሬላችሁ እንደዚሁም ከአንዱ የ freelance ስራ መስሪያ website Fiverr ላይ account እንዴት create እንደምታደርጉና ስራ እንዴት እንደምትጀምሩ፣ እንደዚሁም ደግሞ ሳቢ የሆነ፣ የሌሎችን ትኩረት የሚስብ፣ እኛን ተፈላጊ የሚያደርገን የሆነ profile ወይም account እንዴት አድርገን create እንደምናደርግ አሳይቻችሁ ነበር ማለት ነው። So እዛ Fiverr ላይ ስራ ለመስራት ያን መስራት ብቻ በቂ አይሆንም። Account create ማድረጉ ብቻ በቂ አይደለም። ምን ይጠበቃል? Gig የሚባል ነገር አለ። ወይም እኛ በምናውቀው ቋንቋ ወይም እኛ በምናውቀው አገላለጽ የሆነ ቦታ ስራ መቀጠር ስንፈልግ የሚያስፈልጉትን መረጃዎች ይዘን ምን እናደርጋለን? Apply እናደርጋለን ወይም CV እናስገባለን አይደል? ልክ እንደዛ ይሄ gig የሚባለው ነገር the same as ተመሳሳይ ነገር ነው። ብዙ ስራ ማሰራት የሚፈልጉ የተለያዩ ግለሰቦች አሉ እዚህ website ላይ፣ Fiverr ላይ ማለት ነው። ስለዚህ ለነዛ ሰዎች እኛ ከሌሎቹ ተወዳዳሪዎች የተሻልን ሁነን መገኘትና መቅረብ ስላለብን gig የሚባለውን ነገር መጀመሪያ profile ኡን በሚያምር እና በሚስብ መልኩ መስራት አለብን። ከዛ በመቀጠል gig ኡን ስለዛ ስለ አንድ ነገር፣ የሆነ ስራ ሊሆን ይችላል ስራው፣ ስለዛ ነገር አሪፍ የሆነ ገለጻ አድርገን ከሌሎቹ በተሻለ መልኩ እንደምንሰራው gig እንሰራለን ማለት ነው። ስለዚህ ያንን gig አይተው የሚመጡ ሰዎች ይኖራሉ፣ order የሚያደርጉ ሰዎች ይኖራሉ ማለት ነው። ስለዚህ ያንን gig እንዴት አድርገን ነው የምንሰራው የሚለውን ነው ዛሬ የምንማረው ማለት ነው። ቀጥታ ወደ ቪዲዮ ነው የምንሄደው። እንደምትመለከቱት Fiverr ላይ ነው ያለሁት። እንደምትመለከቱት ይሄ የኔ dashboard ነው። ባለፈው እንደ ምሳሌ የከፈትኩላችሁ ነው። የኔ ምንድነው? ይሄ dashboard ነው ማለት ነው። ስለዚህ ይሄን account ኡን profile ኡን እንደዚህ አድርጌ ከሰራሁት በኋላ፣ እንደዚህ አድርጌ ካዘጋጀሁት በኋላ ምንድነው የሚጠበቅብኝ? Gig መፍጠር ይጠበቅብኛል ማለት ነው። ስለዚህ gig ለመፍጠር የት ነው የምሄደው? እዚች ጋር በቀኝ በኩል በትንሿ የእኔ ፎቶ ትታያችኋለች አይደለ? እዚች በቀኝ በኩል ማለት ነው። እሷ ጋር click ታደርጉና ምን የሚል ይመጣላችኋል? አማራጭ profile የሚል አለ። በቀጥታ እዚህ ጋር profile የሚለው ጋር እገባለሁ ማለት ነው። ተመልከቱ። Profile የሚለው ጋር ስገባ ምን አለኝ? Active gigs ይለኛል። እኔ create ያደረግኩት gig ነው ይሄ። እዚህ ጋር እናንተን ማሳያችሁ አዲስ እንዴት አድርጋችሁ ይሄንኑ እንዴት አድርጋችሁ ነው create የምታደርጉት። እንደምትመለከቱት የፌስቡክ page መፍጠር ነው። ተመልከቱ። I will design and create Facebook business page ይላል። መቼም Facebook page create ማድረግ አይጠፋችሁም በእርግጠኝነት ማለት ነው። ወይም ደግሞ ይኖራችኋል፣ ብዙ ብዙ like ያለው Facebook page ይኖራችሁ ይሆናል። المهم by the way Facebook page መክፈት አይጠፋችሁም። በጣም simple እና ቀላል ነገር ነው። ይህን Facebook page create የምናደርገውን መቻላችንን skill ነው፣ ግን ተራ skill ነው። ምንም ሰርቲፊኬት የማያስፈልገው፣ ምንም አይነት ነገር የማያስፈልገው ነገር ግን ምን ማግኘት እንችላለን? በዚህ ገንዘብ ማግኘት እንችላለን ማለት ነው። ለምሳሌ በዚህ ሰዎች ምን ያህል ገንዘብ እየሰሩ እንደሆነ፣ ምን ያህል starting at $5 ይላል አይደል? እኔ የሌሎቹን እስኪ እንደ sample ነው ይሄን የሰራሁት። የሌሎቹን ጋር እንግባና ግን እንየው እስኪ እንዴት እንደሆነ ማለት ነው። የእነሱን ገብተን እንመልከተው። ለምሳሌ እዚህ ጋር ይሄን በአዲስ tab ልክፈተውና እዚህ ጋር find service የሚለው ጋር መጥቼ Facebook page ልበለው ወይም ያው Facebook business page ይላል። እዚህ ጋር ብገባ እና search ባደርገው ተመልከቱ። እዚህ የምትመለከቱት ሰውዬ ምን ይላል? "I will create a killer Facebook business page for online" ይላል አይደለ? "Starting at $10" ይላል። እዚህ ጋር ያው 5.0 rate አለው። 48 ሰዎች ጋር ይሄን ቢዝነስ ሰርተዋል ማለት ነው። ተመልከቱ። 48 ማለት 48 ሲባዛ በ10 አባዙት እናንተ፣ $10 ነው። 48 ሲባዛ በ10 ዶላር። እዚህኛው ጋር $10 ይላል። ስንት ሰው ሰርቷል አብሮት? እሱ ጋር 120 ሰው አሰርቷል። እዚህ ጋር ከ5 ዶላር ይላል። 725 ሰው ከሱ አሰርተዋል ማለት ነው። ወደ ታች ብትሄዱ ይኸው $50 ይላል። ተመልከቱ። $60 ይላል። $30 ይላል። የተለያየ ነው። $80 ይላል፣ $125 ይላል። ምን በማድረግ ብቻ? Facebook page create በማድረግ ብቻ ማለት ነው። ስለዚህ እናንተ Facebook page መፍጠር አያቅታችሁም፣ ትችላላችሁ በደንብ። የማትችሉ ሰዎች ካላችሁ YouTube ላይ "how to create Facebook page" ብላችሁ ብትገቡ step by step ያሳያችኋል። ቀላል ነገር ነው። በዛ መንገድ መፍጠር ትችላላችሁ ማለት ነው። ስለዚህ እኔ እያሳየኋችሁ ያለሁት simple የሆነ፣ ብዙም አስፈላጊ ያልሆነ ወይም የሚያስቸግር ውስብስብ ያልሆነ skill የሚጠይቁ ነው። እኛ ቀን በቀን የምንሰራቸውን skill ኦች ተጠቅመን እንዴት ነው ገንዘብ ወደ በገንዘብ የምንቀይራቸው የሚለውን ነው የማሳያችሁ። ስለዚህ ይህን gig እንዴት አድርጌ ልፍጠረው፣ እንዴት አድርጌ ነው የምሰራው ካላችሁ ውስብስብ ያለ ነገር አለው። በትኩረት መመልከት አለባችሁ። Step ኡን መከተል ይኖርባችኋል ማለት ነው። ይሄን የመሰለ የሚያምር ሳቢ የሆነ gig ለመፍጠር step ኡን መከተል ይኖርባችኋል ማለት ነው። በመጀመሪያ ይሄ አይመጣላችሁም እናንተ ጋር። እቺ ጋር የ plus ምልክቷ ወይም create a new gig የምትለው ናት የምትመጣላችሁ። ስለዚህ በቀጥታ እዚች ጋር create a new gig የሚለው ወይም የ plus ዋ ምልክት ላይ አንድ ጊዜ click ታደርጋላችሁ ማለት ነው። ምን ለማድረግ ነው? Gig ልንፈጥር ነው ማለት ነው። So gig title ይላል። የምትፈጥሩት gig title ኡ ምንድን ነው እያለ ነው። I will የሚለው ራሱ by default ይቀመጥላችኋል። ከዛ በኋላ ምን ታደርጋላችሁ? ምንድን ነው ያሰብነው? Facebook business page ነው። ሌላ ሊሆን ይችላል፣ Instagram ሊሆን ይችላል፣ የፈለጋችሁትን። እንደ sample ግን Facebook business page ነው የምንፈልገው። ስለዚህ I will create ምን ይላል? "I will create Facebook business page" ይላል ማለት ነው። ይሄ ምንድን ነው? Title ኣችን ነው፣ የ gig ኡ title ነው ማለት ነው። ከዛስ category ይላል። ይህ በምን category ውስጥ ነው የሚገኘው? ይሄን ነገር ትኩረት ማድረግ አለባችሁ፣ የሚገኝበትን category ማለት ነው። እዚህ ጋር እኔ suggest አድርጎኛል by default ማለት ነው። ነገር ግን እናንተ እዚህ ጋር ትፈልጋላችሁ። ምንድን ነው የምትፈልጉት? Digital marketing የሚለውን ትፈልጉታላችሁ ማለት ነው። ከዛ በኋላ select sub category ይለኛል። Sub category ጋር መጥቼ ምን እላለሁኝ? Social media marketing ወይም social media advertising የሚለውን ከሁለት አንዱ ትመርጡታላችሁ ማለት ነው። Category ው digital marketing ነው። Sub category ው ደግሞ social media marketing። እዚህ ጋር suggested የሚለው አይመጣላችሁም ለእናንተ፣ ለእኔ ይመጣልኝ ከዚህ በፊት ተጠቅሜ ስለነበረ ነው ማለት ነው። So ይህን ካደረጋችሁ በኋላ service type እያለኝ ነው። እዚህ ጋር መጥቼ ምን አድርገዋለሁኝ? እዚህ ጋር profile setup and integration የሚል አለ። እሱን ትመርጡታላችሁ ማለት ነው። ከዛ gig platform ኡ ነው፣ የ platform ኡ type ነው ይሄ። Gig ኡ ምንድን ነው title ኡ ብለናል። Create Facebook business page ነው የሚለው አይደለ? ስለዚህ platform ኣችሁን ትመርጡታላችሁ። ለምሳሌ እዚህ ጋር I will create Facebook and Instagram or YouTube or LinkedIn business page ብላችሁ ከሆነ እዚህ ጋር መታችሁ ፌስቡክ የሚለውን ትመርጡታላችሁ፣ Instagram የሚለውን ትመርጣላችሁ፣ LinkedIn የሚለውን ትመርጡታላችሁ። ሶስት እንድትመርጡ ይፈቅድላችኋል ማለት ነው።
ስለዚህ ርዕሱ ላይ ግን የምትነኩት መሆን አለበት። እዚህ ጋር ፌስቡክ ብቻ የሚለውን ስለሆነ የነካሁት የጠቀስኩት፣ እነዚህ አያስፈልጉኝም፣ አጠፋቸዋለሁ። ግን እዚህ ጋር አብሬ Facebook and Instagram and LinkedIn ወይም Twitter or YouTube or TikTok ብዬ ከሆነ እዚህ ጋር መርጬ አስገባቸዋለሁኝ ማለት ነው። ለአሁን ግን ፌስቡክ ብቻ የሚለውን ስለሆነ የተጠቀምኩት ፌስቡክ የሚለውን እመርጣለሁኝ ማለት ነው። ከዛ በኋላ እዚህ ጋር search tags ይላል። Tag ማለት ሌሎች ሰዎች እኛ ላይ እኛን እንዲያገኙን ማለት ነው። በቀላል መንገድ እኛን እንዲያገኙን tag እናደርጋለን። Tag ማለት እዚህ Fiverr ላይ መጥተው ብዙ ሰዎች Facebook business page ማሰራት ቢፈልጉ search የሚያደርጉት ምን ሊሆን ይችላል የሚለውን ማሰብ ነው። ከዛ እራሱ Fiverr ምን ይሰጧችኋል፣ እንደ አማራጭ ይጠቅስላችኋል ማለት ነው። ለምሳሌ ፌስቡክ ብል እኔ ፌስቡክ ለምሳሌ fan page ይለኛል። እዚህ ጋር እመርጠዋለሁኝ። Facebook account የሚል አለ፣ እመርጠዋለሁኝ። Facebook page የሚል አለ፣ እመርጠዋለሁኝ። ቢዝነስ የሚል አለ፣ እዚህ ጋር ቢዝነስ የሚለውን እመርጠዋለሁኝ ማለት ነው። ሌላም ልትጨምሩ ትችላላችሁ። በቃ ሰዎች ሊፈልጉት ይችላሉ የሚለውን እስከ አምስት maximum ማስገባት ትችላላችሁ ማለት ነው። አይታችኋል አይደለ? የ gig ኡን title እንፈጥራለን። Category ውን እንመርጥለታለን። Facebook business page በምን category ነው የሚገኘው? Digital marketing ነው የሚገኘው። Sub category ያለው social media marketing ውስጥ ይገኛል ማለት ነው። Service type፣ profile setup፣ integration፣ ሌሎች ነገራቶች ይኖራሉ። እሱን ትመርጣላችሁ። ከዛ በኋላ platform ኡ ስራውን የምትሰሩበት ምንድን ነው? ፌስቡክ ላይ ነው። የፌስቡክ page ነው create የምናደርገው። ከዛ በመቀጠል search tags፣ Fiverr ላይ የሆነ ስራ Facebook page እንዲፈጠርለት የፈለገ አካል መጥቶ ምን ብሎ ነው የሚፈልገው የሚለውን imagine በማድረግ እዚህ ጋር እንጽፋለን ማለት ነው። ከዛ በመቀጠል ምን እናደርጋለን? Save and continue እንለዋለን ማለት ነው። Step ኦቹን ምንም መዝለል የለባችሁም። በትኩረት ነው መስራት ያለባችሁ። ይሄ ልክ እንደ CV ነው። CV እየሰራን ነው እንደ ምሳሌ ማለት ነው። So እዚህ ጋር ምን ይለኛል? Pricing እያለኝ ነው። Scope and pricing አለኝ። Three packages ነው። Three package ማለት ሶስት የተለያዩ ምንድን ፓኬጆች ሊኖሩ ይችላሉ ማለት ነው። Basic፣ standard፣ premium። የሶስቱም ዋጋው ይለያያል። Basic ከሆነ ይሄን ይሄን እሰራላችኋለሁኝ ይሄን ያህል ገንዘብ፣ ስታንዳርድ ከሆነ ይሄን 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 ሰርቼ በጭማሪ ይሄን እጨምርላችኋለሁኝ ዋጋውም ይሄን ያህል ይጨምራል። Premium ከሆነ full፣ በቃ full የሆነ ስራ እሰራላችኋለሁኝ ገንዘቡም ይሄን ያህል ነው ብላችሁ ሶስት የተለያየ ፓኬጅ ማድረግ ትችላላችሁ። አይ አንድ በቂ ነው ካላችሁ ይችን ሶስት ፓኬጅ የምትለውን ታጠፉታላችሁ ማለት ነው። ግን three package መኖሩ በጣም አሪፍ ስለሆነ three package የሚለውን ትመርጡታላችሁ ማለት ነው። እዚህ ጋር see examples እያለ ነው። Packages ብሎ see examples እያለ ነው። ይሄን በአዲስ tab ከፍታችሁ ማየት ትችላላችሁ። እዚህ ጋር እንደምትመለከቱት እንደ sample ያመጣላችሁ ምን አለ? Five basic አለና promote for once as description ታረጋለህ፣ ትገልጸዋለህ። ከዛ በኋላ delivery time 2 days ሊሆን ይችላል። ግልጽ ነው አይደል? Sample ኡን እዚህ ጋር ገብታችሁ ማየት ትችላላችሁ፣ ግር ያላችሁ ነገር ካለ ማለት ነው። ግን እኔ እዚህ sample ማየት አይጠበቅባችሁም። እኔ እዚህ ጋር አሳያችኋለሁ። እዚህ ጋር basic ይለኛል። ሰዓት ላለመጨረስ Word ላይ ጽፌ ያስቀምጨዋለሁ። እኔ እዚህ ጋር basic ይለኛል። Name your package፣ ይሄ basic ኡን ስም እንስጠው። ለምሳሌ silver ሊሆን ይችላል። እዚህ ጋር መጥቼ ምን እለዋለሁኝ? Silver እለዋለሁኝ ማለት ነው።
ብር ማለት ነው። ከዛ በኋላ ይሄ silver ኡን describe ላድርገው፣ ይሄን ማለት ነው። በ silver ኡ ምን ምን እንደሆነ describe ላድርገው። እዚህ ጋር Word ላይ መጣና ያስቀመጥኩት ስላለ እዚህ ጋር ምን ይላል? Full setup plus all custom tabs ይላል። ኮፒ አደርግና እዚህ ጋር መጥቼ ይሄን ምን አደርገዋለሁኝ? Paste አደርገዋለሁኝ ማለት ነው። ተመልከቱ። Full setup plus all customs tabs and app install ይላል። Describe አደረግኩት። ከዛ በኋላ delivery time ይለኛል። ምን አደርገዋለሁኝ? 3 days አደርገዋለሁኝ ወይም 4 days አደርገዋለሁ ማለት ነው። ከዛ number of platform እያለኝ ነው። Number of platform አንድ ነው። ፌስቡክ ብቻ ነው select ያደረግነው ቅድም አይደል? ስለዚህ አንድ ነው የምናደርገው ማለት ነው። ከዛ እዚህ ጋር ፌስቡክ page ኡን create ስታደርጉ የምትሰሩላቸው ስራ ነው። እዚህ ጋር ለምሳሌ page setup must ነው ይሄ፣ ይሄን ትመርጡላችኋላችሁ። ከዛ በኋላ profile image and cover ትሰሩላችኋላችሁ። ይሄን ሁለቱን ከመረጣችሁላቸው በኋላ በቀጥታ እዚህ ጋር መታችሁ ምን ታደርጋላችሁ? Price ኡን ትሞሉታላችሁ ማለት ነው። ስለዚህ price ኡ ስንት ልናደርገው እንችላለን? $15 ልናደርገው እንችላለን ማለት ነው። Price የ basic ኡን $15 እናደርገዋለን። በቀጥታ እዚህ ጋር መተን ደግሞ ይሄን ጨረስን፣ ስታንዳርድ ጋር እንመጣለን። ስታንዳርድ ጋር እንመጣና ስም እንሰጠዋለን። ለምሳሌ gold ሊሆን ይችላል። እናንተ የፈለጋችሁትን ስም መስጠት ትችላላችሁ። ይሄን describe ሊያደርግ የሚችል ማለት ነው። ወይም ደግሞ ይሄን ራሱን basic፣ standard፣ premium የሚለውን እዚህ ጋር መድገም ትችላላችሁ። ምንም ችግር የለውም። ከዛ በኋላ gold መጥቼ ልሰራላችሁ ያሰብኩትን እዚህ ጋር ከዚህኛው በተለየ መልኩ እጨምርላችኋለሁ ማለት ነው። እዚህ ጋር paste አደርጋለሁ። ምን ይላል? Professional cover photo plus full setup plus all custom tabs and app install ይላል። ምን ጭማሪ አለው? ምንድናት ጭማሪዋ? Professional ምን ይላል? Professional cover photo ይላል። ጭማሪ ያለው ይሄ ማለት ነው። በጣም አሪፍ። ስለዚህ delivery time የሚለውን ምን እናደርገዋለን? ዋጋ ልንጨምር ስለሆነ ቀነስ እናደርገዋለን። ለምሳሌ ምን እናደርገዋለን? 2 days ሊሆን ይችላል። 2 days ታደርጉትና number of platform የሚለውን እዚህ ጋር አንድ ነው፣ ፌስቡክ ብቻ ስለሆነ አንድ ነው የምንመርጠው። ከዛ page setup እንመርጣለን። Profile image የሚለውን እንመርጣለን። ምክንያቱም basic ኡ ላይ ያለው የመረጥነውን ስታንዳርድ ላይ መምረጥ አለብን፣ ግዴታ ነው። ምክንያቱም ከዚህኛው የተሻለ ነገር ነው። ከዛ እንጨምራለን። ምን እንላለን? Website integration፣ website ካላቸው website integration እናደርግላችኋለን። ከዛስ action plan ካለው action plan እንሰራለን ብለን ሁለት እንጨምርላችኋለን ማለት ነው። ከዛ በኋላ ዋጋውን ስንት እናደርገዋለን? እዚህ ጋር መተን ዋጋውን ስንት እናደርገዋለን? 30 እናደርገዋለን። እጥፍ ማለት ነው። 30 እናደርገዋለን። በጣም አሪፍ። እዚህ ጋር መጣና ምን ቀረኝ? Premium ቀረኝ። Premium የሚለውን diamond አድርገዋለሁ ማለት ነው። Diamond አድርገዋለሁኝ። Describe ላድርገው፣ ሰዓት ለመቆጠብ ነው ይሄን ያስቀመጥኩላችሁ። ኮፒ አድርገውና እዚህ ጋር paste አድርገዋለሁ። እዚህኛው professional ነበር፣ እዚህኛው premium cover photo ነው የምሰራላችሁ። ከዛስ ጭማሪ ምን አለ? One post image ይላል። አንድ post image post በ business page ኡ ላይ ስለ ዘለዛ ፌስቡክ business page የሚገልጽ አንድ ፎቶ image post አድርግላችኋለሁ ወይም የምታደርጉትን እሰራላችኋለሁ የሚል ጭማሪ እናደርጋለን። ከዛ በኋላ delivery day one እናደርገዋለን። Platform ኡ ያው ነግራችኋለሁ ፌስቡክ ብቻ ስለሆነ አንድ ነው የምናደርገው። ኢንስታግራም ምናምን ካሉ ሶስት ልናደርገው እንችላለን ማለት ነው። ከዛ በኋላ premium ነው ይሄ። ሁሉንም select ታደርጋላችሁ ሁሉንም፣ ምክንያቱም premium ነው፣ ሁሉንም ሙሉ የተሟላ ነው የሚፈልጉት። ስለዚህ እዚህ ጋር መጥቼ ይሄን 50 ላደርገው እችላለሁ ማለት ነው። $50 አድርገዋለሁ ማለት ነው። ግልጽ ነው አይደለ? እየገባችሁ ነው። ስለዚህ ይሄን ካደረግኩኝ በኋላ አሁንም ጭማሪ ገንዘብ፣ extra ገንዘብ ማግኘት የምፈልግ ከሆነ ምን ይላል? Extra fast delivery ይላል። ተመልከቱ፣ extra fast delivery። እንግዲህ ሶስት አማራጭ አለ። 4 ቀን፣ 2 ቀን፣ 1 ቀን የሚል አማራጭ አላቸው። ስለዚህ እኛ ጭማሪ ማትረፍ ከፈለግን ለምሳሌ ይሄን 3 days፣ ይሄኛውን 4 ቀን፣ ይሄኛውን 3 ቀን፣ ይሄኛውን ደግሞ 2 ቀን ላድርገውና extra fast delivery የሚለውን basic ኡ በስንት ነበር የሚለው? እዚህ ጋር basic ኡ በ4 ቀን ነበር የሚለው አይደለ? እዚህ ጋር basic ኡ ልምጣና በ2 ቀን እንዲደርስላቸው ከፈለጉ፣ በ2 ቀን እንዲደርስላቸው ከፈለጉ basic ኡ መርጠው 4 ቀን ነበር አይደለ? ግን በ2 ቀን እንዲደርስላቸው የሚፈልጉ ሰዎች ካሉ እዚህ ጋር ምን አደርገዋለሁኝ? ጭማሪ 10 ዶላር ሲጨምሩኝ ያ ማለት 25 ዶላር ሲሆን በ2 ቀን አደርስላችኋለሁኝ እያልኳቸው ነው። ስታንዳርዱ ጋር ልምጣ። Standard ኡ delivery ስንት ነው? 3 days ነው የሚለው አይደለ? እዚህ ጋር መጥቼ እኔ ምን ላደርግላቸው? 2 days ላርገው፣ 2 days ላርገው። 3 days ነበረ፣ 2 days ላርገውና extra ው ስንት ነው? ይሄኛውንም 15 ላድርገው ማለት ነው። ምክንያቱም ስታንዳርድ ስለሆነ። እዚህኛው ጋር premium ኡ ጋር 2 days ይላል አይደለ? እኔ እዚህ ጋር መጥቼ በአንድ ቀን አደርስላችኋለሁኝ። በስንት ጭማሪ? በ20 ዶላር ጭማሪ። ተመልከቱ። አሁን ይሄን premium ኡን ፈልጎ ወይም diamond ኡን የሆነ አካል ፈልጎ በ2 ቀን ሆኖበት ይዘገይብኛል፣ በአንድ ቀን አድርስልኝ ካለኝ እዚህኛው 50 ነበረ። እዚህኛው ጭማሪ በአንድ ቀን በፍጥነት አድርስልኝ ካለኝ 20 ዶላር ሲሆን 70 ዶላር ሆነ ማለት። እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። በጣም አሪፍ። ስለዚህ ጨርሰናል ማለት ነው። ጨርሰናል። ከዛ በኋላ save and continue። እነዚህን action plan፣ additional ምናምን የሚሉትን ተዋቸው፣ በሌላ ጊዜ ቀስ በቀስ አሳያችኋለሁ። እነዚህ ለጀማሪ የሚሆኑ ናቸው። እኔ ለጀማሪ ነው እያሳያችሁ ያለሁት። ስለዚህ save and continue እናደርጋለን ማለት ነው። አስተውሉ፣ step ኡን እያንዳንዱን በስነ ስርዓት መግለጽ ይኖርባችኋል፣ መከተል ይኖርባችኋል። እዚህ ጋር description ይለኛል። Briefly describe your gig እያለኝ ነው። Gig ህን፣ ልትሰራው ያሰብከውን ስራ describe ማድረግ አለብህ። በደንብ አድርገህ ግልጽ በሆነ ቃል ማብራራትና መግለጽ ይኖርብሃል እያለኝ ነው። ስለዚህ እስከ 1200 character ድረስ፣ ቃላት ድረስ መጠቀም እንደምችል እየነገረኝ ነው ማለት ነው። ስለዚህ ይሄንም አዘጋጅቼዋለሁኝ። እዚህ ጋር መጥቼ about gigs የሚለው አለ። እዚህ ጋር እንዳለ እዚህ እስከዚህ ድረስ ኮፒ አድርገውና እዚህ ጋር መጥቼ paste አድርገዋለሁ። የኔን መጠቀም ትችላላችሁ። የሚቀየረውን ቀይራችሁ እኔ የተጠቀምኩትን መጠቀም ትችላላችሁ። ምን ይላል? Facebook business page is very important for business or website or products promotion, brand yourself ይላል። Facebook is the largest audience platform. I will create a professional business page for business or personal use። ተመልከቱ። Facebook page በጣም ጠቃሚና አስፈላጊ ነው ለቢዝነሳችሁ፣ ለ website ኣችሁ ወይም የምታስተዋውቁት brand የሆነ product ካላችሁ፣ እቃ ካላችሁ እያለ ነው። እንደዚሁም ለራሳችሁ ለግልም ከፈለጋችሁት። በተጨማሪም ፌስቡክ በጣም large የሆነ audience ያለበት ምንድን ነው ሜዳ ነው ወይም platform ነው እያለ ነው። ስለዚህ እኔ professional የሆነ የቢዝነስ ወይም personal Facebook page እከፍትላችኋለሁ ይላል ማለት ነው። My service ምን ይላል? Create and set up page, design eye catching cover photo፣ አይንን የሚሰብር፣ የአይንን እይታ የሚወስድ ምን cover photo ሰራላችኋለሁ፣ ሎጎ በደንብ አድርጋችሁ ታብራሩታላችሁ። ሰዎችን በሚስብ መልኩ describe ታደርጉታላችሁ ማለት ነው። ይሄን ከፈለጋችሁት ቴሌግራም ላይ ልታናግሩኝ ትችላላችሁ፣ በግል ማለት ነው። ቴሌግራም ላይ ላክልን ማለት ትችላላችሁ። እልክላችኋለሁኝ ማለት ነው። እናንተ የሚስተካከሉን አስተካክላችሁ ትቀጥላላችሁ ማለት ነው። ከዛስ እነዚህ የሆነ የሚጠየቁ ምናምን ነገር ካሉ ነው፣ አያስፈልጋችሁም። እንደ ጀማሪ ይሄን ትዘሉታላችሁ። Save and continue ትላላችሁ ማለት ነው። ከዛ በኋላ ምን እያለኝ ነው? Requirements: get all the information you need from buyers to get started ይላል። እናንተ ከሚገዛችሁ አካል ወይም Facebook business page ሊያሰራችሁ ከፈለገው አካል ልትጠይቁት የሚገባ ጥያቄ አለ፣ መኖር አለበት ግዴታ ነው። እሱ ምን አይነት ጥያቄ ነው፣ እንዴት ነው የሚለውን እዚህ ጋር add new question የሚለው ጋር ትመጡና ምን ታደርጉታላችሁ? Add question ይላል።
Request necessary detail such as dimensions, brand guidelines and more ይላል። ስለዚህ እኔ ጽሁፍ የሚያስፈልገኝ ከሆነ ጽሁፍ አድርጋለሁኝ፣ ካልሆነ ደግሞ ወይም ደግሞ እንደ ምሳሌ ላሳያችሁ እችላለሁ። እንደ ምሳሌ እዚህኛው ይሄን በአዲስ tab ልክፈተውና እዚህ ጋር gig ኡ ጋር ልግባ፣ ምን እንደሚመስል እንድታዩት ነው። ከዛ edit gig የሚለው ጋር ልግባና requirements የሚለው ጋር እዚህ ጋር ስመጣ ተመልከቱ ምን ይላል? "Describe the service you are looking to purchase, please be detailed as possible" እያለኝ ነው። እዚህ ጋር ይህን እንደዚህ አድርጌ ጽፍለታለሁ። ለምሳሌ ይህን ኮፒ ላድርገውና እዚህ ጋር መጥቼ ምን አደርግለታለሁኝ? Paste አድርገውና እዚህ ጋር የጻፍኩት ነገር ምንድን ነው? የጠየቅኩት ነገር በጽሁፍ የሚመልሰው ነው። ስለዚህ free text አደረገውና add አድርገዋለሁ ማለት ነው። ከዛ በተጨማሪ add new question የሚለው ጋር መጥቼ ከሱ የምፈልገው ነገር ሊኖር ይችላል። Attach እንዲያደርገው የምፈልገው ነገር ሊኖር ይችላል። ስለዚህ እዚህ ጋር መጥቼ ምን አድርገዋለሁኝ? Attach files ልለው እችላለሁ። Attach files እለውና እዚህ ጋር መጥቼ get it in form of ምን አለኝ? Attachment ይላል ማለት ነው። እዚህ ጋር add አድርገዋለሁ ማለት ነው። ሌላ ጭማሪ እመጣለሁኝ ከዚህ ጋር እንደ አማራጭ፣ እንደ ብዙ አማራጭ ማለት ነው። ስለዚህ እዚህ ጋር መጥቼ multi choice ብለው ከአንድ በላይ choice እንዲያደርግ የሚፈልግ ከሆነ ለምሳሌ በምን አይነት ጊዜ ነው ማግኘት የምትፈልገው ልለው እችላለሁ። ወይም እዚህ ጋር እንደ sample በደንብ ግልጽ እንዲሆንላችሁ ማየት እንችላለን። እዚህ ጋር ምን ይላል? "Once you place your order, when will you like your service delivered?" ካዘዝከኝ በኋላ መቼ ነው እንዲደርስልህ የፈለግከው የሚለው ካለ እዚህ ጋር እንደ option እጨምረዋለሁ። Multi choice ነው። እዚህ ጋር 7 days ሊሆን ይችላል፣ 24 hours ሊሆን ይችላል፣ 3 days ሊሆን ይችላል። እንደ አማራጭ እነዚህን እናስገባለታለን ማለት ነው። ለምሳሌ 24 hours ሊሆን ይችላል። ሌላ ካለ 1 days ሊሆን ይችላል፣ 1 day ሊሆን ይችላል። Add new option ብዬ 2 days ሊሆን ይችላል። አሁንም ጨምሬ 7 days ሊሆን ይችላል ማለት ነው። ከዛ በኋላ add አድርገውና ምን አረኩኝ? ይሄን ሞላሁት ማለት ነው። Save and continue እለዋለሁ ማለት ነው። ለምሳሌ attach እንዲሆን እንዲያደርግ የፈለግኩት ነገር ካለ እዚህ ጋር attach የጠየቅኩት ለምንድን ነው? ለምሳሌ Facebook business page ሲሰራለት እሱ ራሱ profile picture፣ cover photo፣ website፣ ስልክ ቁጥር፣ የተለያዩ ፔጁ ሲፈጠር የሚያስፈልጉት የእሱ መረጃዎች ካሉ እነዛን attach አድርጎ ይልክላችኋል ማለት ነው፣ ዚፕ አድርጎ። ስለዚህ እዚህ ጋር መተን ጋላሪ አስተውሉ። እዚህ ጋር ቪዲዮ ማስገባት እንችላለን። ለምሳሌ Facebook business page create እያደረግን፣ ገለጻ እያደረግን ቪዲዮ ማስገባት እንችላለን። ፎቶ ማስገባት እንችላለን። ኦዲዮ ማስገባት እንችላለን። PDF ማስገባት እንችላለን ማለት ነው። የፈለጋችሁትን የሚቀላችሁን ማስገባት ትችላላችሁ። እኔ ግን ፎቶ ነው የሚመቸኝ። ፎቶ create አድርጌ አስቀምጫለሁ። እዚህ ጋር እንደምትመለከቱት ይኸው እዚህ ጋር ይሄን select ካደረጋችሁት በኋላ open እለዋለሁኝ ማለት ነው። ይሄን ከ550 width ኡ እና 370 height መሆን አለበት እያለኝ ነው። እዚህ ጋር ተቀብሎኛል። እዚህ ጋር ተቀብሎኛል።
ፎቶውን በአጋጣሚ ስልኬ ላይ ስለነበረ ይሄን ነው download አድርጌ ለማስገባት የሞከርኩትና እናንተ የሚላችሁን ታረጉታላችሁ። 550 መሆን አለበት ጎኑ፣ ርዝመቱ ደግሞ 370 መሆን አለበት እያለ ነው። እሱን ካረጋችሁ በኋላ፣ browse አረጋችሁ select ካደረጋችሁ በኋላ save and continue ትሉታላችሁ ማለት ነው። ስለዚህ እኔን እምቢ ስላለኝ የሆነ ፎቶ ልምረጥ፣ ሌላ አማራጭ ማለት ነው። ለምሳሌ ይሄን ባስገባው ይሄን ተቀብሎኛል አይደለ? ይኸው እያስገባው ነው። ከዛ በኋላ save and continue ትሉታላችሁ ማለት ነው። ፎቶ ላይ የምትሰሩትን ስራ በአማረ መልኩ ብትገልጹት በጣም አሪፍ ነው። ልክ እንደዚህ ማለት ነው። "Get your Facebook business page" ብላችሁ በአማረ ሁኔታ ትገልጹታላችሁ ማለት ነው። Almost there ይላል። "Let's publish your gig and get some buyers rolling in" ይላል። እኔ ግን publish ማድረግ አልፈለግኩም፣ ምክንያቱም ድጋሜ ለእናንተ እያሳየኋችሁ ነው። ሌሎች gig ኦችን፣ በጣም ቀላል ቀላል የሆኑ gig ኦች አሉ፣ እነሱን እሰራላችኋለሁኝ። ያኔ publish አደራረጉን አሳያችኋለሁ። አሁን ግን publish gig ነው የምትሉት፣ ሌላ ነገር የለም። Publish gig ስትሉት በቀጥታ publish ያደርግላችኋል ማለት ነው። ስለዚህ ጓደኞች፣ የዛሬው ቪዲዮ ይህን ይመስላል ማለት ነው። I hope briefly describe ያደረግኩት ይመስለኛል። ሰዓት የምገለው፣ ቪዲዮዎቼ የሚረዝሙብኝ እንደኔ ግልጽ ብሎላችሁ እንድትገቡ ስለምፈልግ ነው። እኔ በራሴ ነው ጥረት እያደረግኩኝ እዚህ የደረስኩት። ማለት አንዳንድ YouTuber ኦች እነሱ እየተጠቀሙ ያሉትን ነገር መግለጽ አይፈልጉም፣ መናገር አይፈልጉም። ለምን እንደሆነ አይገባኝም። ቪዲዮውን የሚሰሩት ራሱ እናንተ ያንን ነገር አውቃችሁት እንድትጠቀሙበት ሳይሆን ቪዲዮውን እንድትመለከቱላቸው ነው። እኔ እንደዛ አይደለም ፍላጎቴ። የምፈልገው ምንድን ነው? እኔ የተጠቀምኩት ነገር ካለ፣ ሰርቼ ያገኘሁት ነገር ካለ ያገኘሁትን ነገር share ማድረግ እፈልጋለሁ። ለእናንተ ስል አይደለም። በቃ እኔ ያወቅኩት ነገር አለ፣ እየተጠቀምኩበት ነው ያንን ነገር። ስለዚህ እናንተ መጠቀማችሁ፣ ለእናንተ share አድርጌላችሁ እናንተ ብትጠቀሙበትና ገንዘብ ብታገኙ ለእኔ የታሰበልኝን እርዚቄን አትወስዱብኝም አውቃለሁ። ሲሳይ ማለት ነው። ሲሳይ ከፈጣሪ ነው አይደለም እንደሚመጣ። ስለዚህ እኔ ያወቅኩትን ነገር ለእናንተ share አድርጌ እናንተ በዛ ነገር ላይ ገንዘብ ብታገኙ እኔ የምጎዳው ነገር የለም፣ ወይም እኔ ከማገኘው ነገር የሚቀንስብኝ ነገር የለም። ስለዚህ ለዛ ስለምል ቪዲዮውን በደንብ እንዲገባችሁ አድርጌ፣ በደንብ አድርጌ ግልጽልጽ አድርጌ ስለምናገር ነው ቪዲዮዎቼ የሚረዝሙብኝ እና ማርዘም እየፈለግኩኝ አይደለም ማለት ነው። ስለዚህ በተወሰነ መልኩ ለማስተካከል እሞክራለሁኝ። ነገር ግን ምክንያቱ ይሄ ነው ማለት ነው። ሌላ ምክንያት የለውም። እና እንደተለመደው like አድርጉልኝ። Like በጣም ያንሰኛል። Like ባደረጋችሁልኝ ቁጥር ቪዲዮ ምን ይሆናል? ይሰራጭልኛል፣ ዩቲዩብ ያሰራጭልኛል ማለት ነው። እኔ ደግሞ ዩቲዩብን ቢዝነስ እየሰራሁበት ነው ያለሁት። በዛም ቢዝነስ ማግኘት እፈልጋለሁኝ ማለት ነው። ግልጽ ነው የምነግራችሁ። Share አድርጉልኝ። Subscribe ደግሞ አዲስ ለሆናችሁ ቻናሌን subscribe አድርጉ። በዚህ ቻናል፣ በኢሎስኮድ ዩቲዩብ ቻናል ኦንላይን ላይ እንዴት አድርገን ገንዘብ ማግኘት እንደምንችልና የተለያዩ ኢትዮጵያ ውስጥ ሊገኙ የማይችሉ በሆነ መንገድ የምናገኝባቸውን ነገራቶች search እያደረግኩኝ እያጠናሁኝ እለቅላችኋለሁኝ ማለት ነው። አመሰግናለሁኝ። ሰላም ሁኑ።